ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያም ዛሬው አንድ አፍታ ላይ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያ ጉዳያችን የታላቁ የኢትዮጵያ ህዳሴ ግድብ ከሰሞኑ መመረቁ ይታወሳል። ግድቡ መመረቁን ተከትሎ በርካታ የፖለቲካ ኃይሎች በፓርቲ ደረጃ እንደዚሁም ደግሞ እንደ ግለሰብ በፖለቲከኞች ደረጃ፣ ታዋቂ የማህበረሰብ ክፍሎች እንደዚሁም ደግሞ በህዝብ ደረጃ ከፍተኛ ግብረ መልሶች ተንጸባርቀዋል። በአብዛኛው ግብረ መልሶቹ ግድቡ መመረቁን በደስታ የሚገልጹ ወይም የመቀበላቸውን ስሜት የሚያንጸባረቁ ሆኖ ሳለ፣ ነገር ግን የግድቡ መመረቅ በራሱ የኢትዮጵያ ስኬት ሊሆን አይችልም የሚሉ ሀሳቦችም ተንጸባርቀዋል። በተለይም ደግሞ ያሉበት ከጠፋ ዓመታት የተቆጠሩ እንደ ለማ መገርሳ ያሉ የፖለቲካ ሰዎችም ብቅ ብለው የግድቡ መመረቅ በጎ ነገር መሆኑን በመጠቆም፣ ኢትዮጵያ ደግሞ በእርስ በርስ ግጭት አዙሪት ውስጥ መቆየቷ ጉድለት ስለሆነ ይሄንን በመሙላት የኢትዮጵያን መጻኤ ተስፋ ሙሉ ማድረግ ይገባል የሚል በርካታ ሀሳቦች ተሰንዝረዋል። ይህን ጉዳይ እንመለከተዋለን። ሁለተኛው ጉዳያችን ኤርትራ ከሰሞኑ ኢትዮጵያ በአሰብ ወይም ደግሞ በባህር በር ጉዳይ እያቀረበች ላለችው ጉዳይ ላይ በድጋሚ ምላሽ ሰጥታለች። የኤርትራ ምላሽ አሰብን ማግኘት የማይታሰብ ነው የሚል ምላሽ ነው በኤርትራ በኩል የተሰጠው። በኢትዮጵያ በኩል ደግሞ አሰብን ወደ ኢትዮጵያ መልሶ የኢትዮጵያ የባህር በር ወይም የባህር ድንበር የማድረግ ጉዳይ የማይቀር መሆኑ በስፋት እየተነሳ ነው። ይሄ ጉዳይ ትልቅ ሀገራዊ አጀንዳ ሆኖ እንደቀጠለ ነው። የኤርትራ ግብረ መልስ ምን ማለት ነው የሚለውን ጉዳይ እንመለከታለን። ሶስተኛ ጉዳያችን ወደ ትግራይ የሚያቀና ነው። የጀነራል ታደሰ ወረደ ጊዜያዊ አስተዳደር በቀጣይ 2018 በጀት ዓመት የትግራይን ሉዓላዊ ግዛት ማረጋገጥ ቀዳሚ የቤት ስራዬ ነው ብሏል። ይህም ወልቃይትን፣ ጠለምትና ራያ ያሉ አካባቢዎችን ሙሉ በሙሉ መመለስ እንደሚገባም አምኗል። በተለይም ደግሞ ከፌዴራል መንግስቱ ጋር ያለን ግንኙነት መጥፎ የሚሆን በጎ ግንኙነቱን ማቋረጥ አንፈልግም የሚል ነገር ተናግረዋል። ህወሓትና ጊዜያዊ አስተዳደሩ ከሰሞኑ ባደረጉት የጋራ ስብሰባ ለማንኛውም አይነት የትግል አማራጭ ተዘጋጅተናል ማለታቸው ይታወሳል። ለሁሉም አይነት የትግል አማራጭ ተዘጋጅተናል ማለት ከዚህ ቀደም ለጦርነት ዝግጅት የለም የሚሉትንም የጣሰ ወይም ደግሞ ጦርነትም ቢሆን ተዘጋጅተናል የሚል አንደምታ ያለው ነው። ከዚሁ ጋር በተገናኘ ከሰሞኑ በአላማጣ ከተማ የህወሓት ታጣቂዎች በፌዴራል መንግስት የጸጥታ ኃይሎች ላይ ትንኮሳ ፈጽመው ሰላማዊ ሰዎች መገደላቸውን የሚያመላክቱ ዘገባዎች ወጥተዋል። ጉዳዩን ሰፋ አድርገን እንመለከተዋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ደሬና ማንዴ ናቸው።
ሰላም መርሻ፣ እንኳን ደህና መጣ።
ሰላም መርሻ፣
እንግዲህ ሁለት ፕሮግራም ከኛ ጋር አልነበርክም በግል ጉዳይ።
እንኳን ደህና ጠበቃችሁኝ።
እንኳን አደረሰን።
እንግዲህ እንኳን አብሮ አደረሰን። ውድ ቤተሰቦቻችን እንኳን ለአዲሱ ዓመት በሰላም አደረሰን። አዲሱ ዓመት የሰላም የመረጋጋት እንዲሆንልን እንመኛለን። እንግዲህ በአዲስ ዓመት ማግስት ላይ ነው የምንገኘው። ደሬና አማን፣ የመጀመሪያ ጉዳያችን እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ መመረቅ ነው። ብዙዎቻችን ኢትዮጵያ ውስጥ በዚህም በዛም የፖለቲካ ልዩነቶች ቢኖሩም ግን አንድ ከሚያደርጉን ትልቅ ሀገራዊ አጀንዳ ወይም ፕሮጀክቶች መካከል የታላቁ ህዳሴ ግድብ በአሁኑ ወቅት ቀዳሚው ጉዳይ ነው። እሱን በተመረቀበት ሁኔታ ደግሞ በደንብ በብዙ ሁኔታዎች የፖለቲካ ልዩነት ያላቸው ሰዎች ጭምር በአንድነት በበጎ የተቀበሉት መሆኑን ተመልክተናል። ብዙ ግብረ መልሶች አሉ። መግቢያ ላይ እንዳነሳሁት የግድቡ መመረቅ በራሱ ጥሩ ነገር ነው የሚል ነገር አለ። እንደ ኢትዮጵያን አንዳንድ ትችት ያቀረቡ ወይም ደግሞ አይ እርባና ቢስ ነው፣ ዋጋ ቢስ ነው ያሉ አካላትም አሉ ኢትዮጵያን ሆነው። ሲቀጥል ደግሞ ጥሩ ሆኖ ግን የሚጎለን የሰላምና ጸጥታ ጉዳይ አለ፣ እሱንም መስመር ማስያዝ አለብን የሚሉ ሀሳቦች በስፋት ተንጸባርቀዋል። አማን ላንተ ዕድል ልስጥህና ግብረ መልሶቹን እንዴት ትመለከታቸዋለህ?
አመሰግናለሁ መርሻ። እንግዲህ ሶስት ነገሮች ናቸው ስነሱ የነበረው። አንተ አሁን እንዳልኮ ደፍሮ አንድ በጣም በጥቂት በጣት የሚቆጠሩ ኃይሎች፣ ግለሰቦች ህዳሴ ግድቡ ከመጀመሪያም ጀምሮ this much ጥቅም የሚያመጣ አይደለም የሚል ደርጎች ያኔ ትዝ ይለኛል። እኔ አዲስ ነገር የሚባል ጋዜጣ ነበረ። ልክ ህዳሴ ግድብ መሰረተ ድንጋይ ሲቀመጥ አይ ይሄን እኮ እኛ already ልንሰራው ነበረ፣ ነገር ግን ያልሰራንበት ምክንያታችን ብሎ ሁለት ነገር አንስቶ ነበር። ሶስት ነገር። አንደኛው ምንድን ነው ያነሱ መሰለኝ፣ ይሄ ግድብ የሚሰራበት ቦታ እዛ ላይ ለመስኖ አገልግሎት ሊውል አይችልም።
ለመስኖ አገልግሎት ደግሞ ካልዋለ ምንም this much ጠቀሜታ የለውም። ልክ ነበረ ክርክር በዚህ ሀገር ውስጥ ማለት ነው። በእርሻ እርሻችን mechanized አድርገን በመስኖ በጣም ሰፋፊ እርሻዎችን አድርገን በምግብ ራሳችን እንቻል ወይስ መጀመሪያ በኃይል energy ው ራሳችን እንቻል የሚል ነገር ሁለት ክርክር በተለይ በወያኔ መራሹ ዘመን ላይ ነበር። ደርጎች ያን የህዳሴ ግድቡ መሰረት ሲቀመጥ ነው ይሄን እኮ ያልሰራንበት ምክንያታችን ውሃው የሚገደብበት ጁባ ላይ ከዛ አካባቢ ላይ ለምርት ሊሆን የሚችል ወይ ደግሞ ለመስኖ ሊሆን የሚችልበት ሁኔታ የለም። ለዚህ ሲባል ተው ነው የሚል አንድ ሀሳብ ነው ያስቀመጡት። ሁለተኛ ሀሳብ መከራከሪያ ምንድን ነው ያስቀመጡት? ግድቡ ራሱ እዛ ቤኒሻንጉል ጠረፍ ላይ፣ ሱዳን ጠረፍ ላይ የተገደበበት ቦታ ማለት ነው፣ ለ security ም ጥሩ ቦታ አይደለም፣ ከማዕከሉ የራቀ ነው፣ ለጥበቃም አይመችም። ስለዚህ ይህንን ታሳቢ አድርገን ትተናል የሚል ነገር ነው ያነሱት። በሶስተኛ ደረጃ እሱን ከምናደርገው tributary ዎቹ አሉ፣ ምንድን ነው የሚባሉ በአማርኛ ገባር ወንዞች ላይ መስኖዎችን በመስራት የተሻለ ማድረግ ይቻል ነበር። ፋይናንስም ስለሚከብደን በሰዓቱ ፋይናንስም ስለሌለን ህዳሴ ግድብን የሚያክል የምንሰራ ነገር፣ ስለዚህ በመጠነኛ የሆነች በየወንዙ በየአካባቢ ያለችው ላይ ጥቃቅን መስኖዎችን እየሰራን ይህንን የምግብ ጥያቄ መፍታት እንችላለን የሚል አማራጭና ውይይት አድርገን ትተነዋል አሉ። ከዚህ አንድ ነጥብ መያዝ ያለብህ ሰሞነኛ የ TPLF አንዴ አቶ ስዩም መስፍንን አንዴ አቶ መለስን እያመጡ ይሄ ጥናት በቃ ህዳሴን መገደብ የሚባል ነገር የታሰበም እንትን ያለው በ TPLF ዘመን ብቻ ነው ብሎ ለሚሉ ሰዎች ደርጎች disprove አድርጓቸዋል ማለት ነው። ጥናቱ ነበር አሉ። ኃይለስላሴ እንዳስጠኑት ያውቃሉ። ልንሰራ ነበር፣ በዚህ ምክንያት ግን አልሰራን የሚል ነገር ካስቀመጡት የህዳሴ ጉዳይ ቀደም ብሎ የነበረ ጉዳይ ነው የሚለውን ነገር ለእነሱ መልስ እንዲሆናቸው በዚሁ አጋጣሚ እነሱ እንኳን አይወዱም እንደዚህ እንትን በመረጃ ላይ የተመሰረተ መልስ አይወዱም። በቃ እነሱ ያሉትን ብቻ በውሸት ቅባት ቀብቶ ቀብቶ እውነት አድርጎ ሰው እንዲወስድላቸው ነው። አሁን ሰሞኑን እኛ ስለ ግድቡን ጠቀሜታና ምን ተባለ የሚለው ክርክር ላይ ነው ያለነዋል። እነሱ ዛሬም ያሉበት ክርክር መለስ ነው የጀመረው፣ መለስ ነው 65 ሰራው፣ የመለስ ግድብ መሆን አለበት እንትን ነው የሚለው ጭቅጭቅ የሆነ የማይረባ አተካራ ውስጥ ነው ያሉት እና እነሱን እንለፋቸው። ይሄ ከዚህ አንጻር እንግዲህ ክርክር ያመጡ ሰዎች ይህን የተቃወሙ ሰዎች አይረባም የሚለውን ነገር ያነሱት ሁለቱን አዳቅለው ነው። አንደኛ ኤሌክትሪክ energy ከኤሌክትሪክ energy ወደ የእርሻ በምግብ ራሳችን ብንችል ይሻል ነበረ። ስለዚህ ብዙም important ተብሎ የሚወራና የሚደለቅለት ነገር አይደለም አሉ። Look፣ ህዳሴ ግድብ ሁለት ነገር ነው የሰራው። አንደኛው የግብፅን hegemony ድባቅ የመታበት ነገር ነው። ኢትዮጵያኖች ቀና ብሎ ባላቸው resource ማለት ነው ጠቀመ አልጠቀመ ተውሱን ለጊዜ እንተዋው። ምንም ቢሆን አባይ ላይ ምንም መስራት አትችሉም ተብለን ተሰብስበው የተያዙ by the way እንትና ማን ነው ዘርዓ ያዕቆብ ናቸው። የሆነ ጊዜ ከግብፅ ጋር በሆነ ጉዳይ አልተግባቡም እና ምን ሀሳብ አመጡ? እምቢ ካላችሁ አባይን እገድባለሁ ብሎ። ያ እንግዲህ look በዛን ዘመን ጀምሮ እነሱ እኛ ዞር ብለን ወደ አባይ እንዳናየው የማይሰራ ስራ የለም። ይህንን hegemony ሰብረነዋል ማለት ነው። ይሄ ግድብ የመጀመሪያ ነጥብ ማለት ነው። ሁለተኛው ነጥብ ምንድን ነው? እኛ በብዙ ነገር የማንግባባ ነገሮች አለን። በታሪክ አንግባባም፣ በ state formation አንግባባም። ነገር ግን ተጨባጭ የሆነ በዚህ ዘመን ያለ ነው። በአድዋ እንግባባለን። ነገር ግን ተጨባጭ ይሄ ዘመን ያለው ሰው የጋራ የሆነ የሚያግባባ የጋራ ዳቦ የሰራው ህዳሴ ግድብን ነው ማለት ነው። የጋራ ማንነታችን የጋራ የታሪካችን አካል አድርገን ያስቀመጥነው ማለት ነው። ስለዚህ እንትናችንን ያሳልጥልናል። ትልቅ የብሔር ግንባታ ነው ማለት ነው። ይሄ ከዚህ አንጻር ነው። አሁን ምንም የፖለቲካ ልዩነት ያላቸው by the way እዚህ ውስጥ ፖለቲካም አይሰራም። ፖለቲካ የሚመጣው መቼ መሰለህ? ፖለቲካ የሚመጣው ግድቡን እኔ ብቻ ነኝ፣ የኔ ደጋፊ ብቻ ነው፣ የኔ አክቲቪስት ብቻ ነው የሚል አማርኛ የመጣ ቀን ማለት ነው ፖለቲካ ይመጣል ማለት ነው። ስለዚህ እኔ ነኝ የሰራሁት፣ አንተ ምንም አላደረክም። ልክ አንድ ጨዋታ አየሁ ፌስቡክ ላይ አስደንጋጭ ነው። እኔ higher official ያሉ ሰዎች ይህንን ጉዳይ አይቶ በጊዜ ካላስቆሙ የህዳሴ squad ምናምን ማነው squad? ማነው ተመልካች ነበር? ማን ተርዚን ነበር? ማን ተጫዋች ነበር? ይሄ ቃል በጣም መስተካከል አለበት። በብዙ ነገር አንዳንድ የሚያስጠላ ነገሮች የሚያደርጉ ግለሰቦች አሉ። ካስፈለገ መጥራትም ይቻላል። Even መንግስት መዋቅር ውስጥ እኮ አይደለም ያሉት እኮ እነዚህ ሰዎች እናውቃቸዋለን። ከነሱ ጋር ግል የእነሱን ስሜትን እነሱ ድሮ ሲያራምዱ የነበረውን ሀሳብ አንተ ዛሬ የማትደግፍላቸው ከሆነ እንደዚህ አይነት ነገሮች ላይ አድሎ በማድረግ ሰዎች ህዳሴ ግድብን የአንድ ወገን ብቻ ሌላው ደግሞ ተመልካች የእሱ እንዳልሆነ አድርጎ እንዲያስብ እየሰሩ ያሉ ሰዎች አሉ። እኔ በከፍተኛ ከጠቅላይ ሚኒስትሩ ጀምሮ ይሄን አሰራር በአንዴ መምታት አለባቸው። የማይረቡ መንግስት መዋቅር ውስጥ የሉም፣ ስልጣናቸውም እንደሆነ የማይታወቅም። አንዳንዴ investor ነን ይላሉ፣ አንዳንዴ ጋዜጠኛ ነን ይላሉ፣ ነበርን ይላሉ። ጋዜጠኛ አሁን አይሉ ሚዲያ ላይ ስለማናያቸው እነሱ የሚፈተፍቱት ነገር ህዳሴ ላይ ማንም ማንም ባዳ አያደርጉም። ትላንትና ስለ ህዳሴ ጉዳይ ስነሳ ሜቴክ የሰራውን ነገር ሁላችንም እንዲያውም አንዳንዶቹ ከቤታቸውም አልወጡም ያኔ አያውቁም ስለ ሚዲያው ማለት ነው። ምንም ባልተነፈሱበት ትልቅ የተጋድሎ ሲደረግ ነበር። በኋላም ዋሙሊቱ ሲመጣም ትልቅ የተጋድሎ ሲያደርግ ነበር። በኋላ አምጥተህ አይ የእነንትና squad ነው እኛ ብቻ ነው የሚባል ጫወታ ከመጣ ጥሩ አይመጣም። ሰዎች መካከልም የጋራ ዳቦ ሰርተናል የሚባሉ ነገር ውሸት ሆኖ እንዲታይ ያደርጋልና እኔ ከወዲሁ ሀይ ቢባሉ መልካም ነው። ህዳሴንም መጎብኘት ከሆነ ማንኛውም ሰው መጎብኘት አለበት። ተመራርጠ ብቻ ማን አንተ ታሪካችን ይገለጽ ሲሆላችን ወደኋላ ማለት ነው። ይህም መታየት መቻል አለበት። ማን ነው ብርጌድ ሆኖ ፊት ለፊት እየተዋጋ ያለው?
ይሄን ካነሳው
ምናልባት እኮ ነገም ቀይ ባህር እኮ ሲመጣ እኮ ፊት ለፊታችን መጥቶ ሊሰለፉ ይችላሉ እኮ ከሻዕቢያ አክቲቪስቶ ጋር አንገት ለአንገት ተናንቀን እዚህ የደረስን አመት ከምናምን የደረስን ሰዎች እያለን ማለት ነው። እነዛ ኢንቨስተሮች ማለት ስም እንጠራለን የማይሆን ከሆነ ወደ ስርዓት የማይገባ ከሆነ ማለት ነው። ይሄ ነው በእኔ።
እዚህ ላይ አንድ ሀሳብ ላንሳ።
እሺ፣
በጣም መሰረታዊ ጉዳይ ስለሆነ ነው። በነገራችን ላይ ብዙ የማህበራዊ ሚዲያ ጸሐፊዎች ይህን ጉዳይ አንስተውታል። ግድቡ የኢትዮጵያን ከሊቅ እስከ ደቂቅ አበርክቷቸውን ወይም አሻራቸውን ያሳረፉበት ትልቅ ሀገራዊ ፕሮጀክት ነው። ይሄ በግልጽ ይታወቃል። ነገር ግን ኢትዮጵያ ውስጥ አንድ ሀገራዊ ፕሮጀክት እንኳን ቢኖር ለሆነ group፣ ለሆነ ፓርቲ ወይም ለመንግስት አስመስሎ የሚመስሉ ነገሮችን እናያለን። አሁን የግድቡ መመረቅ ጋር በተገናኘ ለግድቡ ምርቃት ሰሞን ወደ ጉባኤ የተወሰዱ ሰዎች አሉ። የሚዲያ ሰዎች ነን የሚሉ ወይም ደግሞ ታዋቂ ሰዎች ነን የሚሉ እነሱ በአብዛኙ ለመንግስት ወይም ለመንግስትም ባትል ለፓርቲ፣ ለገዢው ብልጽግና ፓርቲ ቅርበት ያላቸው ሰዎች ናቸው። ይሄ በግልጽ በአደባባይ የሚታወቅ ነው። ለምንድን ነው ኢትዮጵያን በዚህ አጀንዳ አንድነታችንን የምናሳይበት አንድ ትልቅ አጀንዳ ቢኖረን እሱን እንኳን የሚሸረሽር ነገር የሚደረገው የሚል ምክንያታዊ ሀሳብ ሲሰነዘር ተመልክቻለሁኝና አሁን ለአሁን ብቻ አይደለም ለወደፊቱ እንዲህ አይነት ነገር ስለማይጠቅም
እኔ ይቅርታ አድርግልኝ፣ ለምን መሰለህ ይቅርታ አድርግልኝ እና እኔ እንዳውም የመንግስት ብቻ የሚጠጉ አይደለም። አንዳንዶቹ እኮ ያሳፍራል እኮ የሉበትም እኮ ሚዲያው ላይም እኮ ስራው ላይም የሉበትም። የሚሰሩት ስለ ግል ጉዳያቸው ላይ ነው ያሉት። ስለ ህዳሴም ህዳሴ ምንድን ነው ብትለው ራሱ ምን ደረጃ ላይ ደረሰ ብትለው ስንት ዙር ተሞላ ብለህ ብትጠይቀው እንኳን አያውቅምና እንዴት ተሞላ፣ ግብጾች ምን አቋም አላቸው፣ ሱዳኖች ምን አቋም አላቸው፣ ጠቅላይ ሚኒስቴሩ እንዴት አድርጎ ነው ይሄን challenge አድርጎ ውሃ ሙሌቱ እዚህ ጋር ደረሱ ብትለው አያውቅም። ይህን የሚሰሩት ጥቂት ነገርኩ እኮ ከውጭ የመጡት አንዳንዴ investor ነን ይላሉ፣ አንዳንዴ ጋዜጠኛ ነን ይላሉ። ምን እንደሆነ የማይታወቅ አራጊ ፈጣሪ የሆኑ ሰዎች የጠቅላይ ሚኒስቴሩን የጋራ ዳቦ መሆኑ እየገለጹ ያሉትን ታሪኩን ለማበላሸት እየተሯሯጡ ያሉ ሰዎች አሉ። እነዚህ ሰዎች ናቸው።
ግን አስተባብሮ የወሰዳቸው አካል አይደለም ወይ?
እኔ የመንግስት ደጋፊ ብቻ አድርጌ የመንግስት
ቆይ አማን፣ አስተባብሮ የወሰዳቸው አካል አይደለም ወይ? አሁን ጥፋተኛ
አይደለም። አንዳንዴ ይኸውልህ ምን አለ መሰለህ መራጭ ተብሎ የሚመጡ ሰዎች አሉ። የሚመርጡ ሰዎች ማለት ነው። የሚመርጡ እንግዲህ ጠቅላይ ሚኒስቴሩ ይህን አይሰሩም። በጣም በሚያሳዝን ሁኔታ ትልቅ ሀገራዊ ጉዳይ ያለባቸው ሰው እንትና ሂድ እንትና ሂድ ብሎ የሚያታሰብን አይደለም። መረጣ ውስጥ የገቡ ሰዎቹ ስልጣናቸው የማይታወቅ እንደማለ ሙሉ ስልጣን ሆኖ act የሚያደርጉ ሰዎች አሉ። እነዚህ ሰዎች አደብ ይግዙ። ጠቅላይ ሚኒስቴሩ ይሄን አይደለም እያሉ ያሉት። እዚህ የተደረሰበት መንገድ ደግሞ ሁላችንም እኮ አለ እኮ profile እድሜ እኮ እዚህ ዘመን እኮ እንትን እኮ የለውም እኮ ሌሎቹ ምስሉ እንደነበረ ሩቅ አይደለም። ውሃ ሙሌቱ ስሞላ ሲጀመር እኛ የነበረ አቋምና እነሱ የነበራቸው አቋም የትና እንደሚራራቅ ማለት ይህም ብቻ እኮ አይደለም። እኛው የምናውቀውን የቀይ ባህርን ጉዳይ እኛ በዚህ ደረጃ በሻዕቢያ ጋር በየቀኑ በየቀኑ መልስ እየተሰጣጣም ማለት ነው እዚህ ደርሰን ነገም እኮ ባዳ ሊያደርጉን ይሞክራሉ እነዚህ ግለሰቦች ማለት ለቀይ ባህር ጉዳይ። ስለዚህ መስተካከል አለበት። እኔ ግብፅ ጋር ሄዶ አይ ህዳሴ ይፍረስ ይጥፋ አይጠቅም የሚልና የግብፅ ሽንኩርት የሚበላው እሱ አይመለከቱም። ድሮም እሱ ጋር አይደለንም ብዬም ስለማስብ ማለት ነው። ነገር ግን ስለ አገር አንድነት ቆሞ ይሄ ህዳሴ ግድብ ምን አይነት ትርጉም እንዳለው ለህዝብ ስናሰርጽ የኖርን ሰዎች ግን ባዳ ልንሆን አይገባም ነው። አይ ይቀጥላል ግን ከተባለ ይሄን ጨዋታ የሚጫወቱ ሰዎችን ስም እንጠራለን ማለት ነው። አንዳንዶቹ እኮ ዛሬም ስለ ቀይ ባህርኛ ስንናገር አይ እንትና የኛው ብሔር አይዋጋም፣ ቀይ ባህር አያገባም እያሉ የሚናገሩ ሰዎች አሉ። እነዚህ ሰዎች ነገ አይ ለምን አልጠሩም ብለን አንከራከርም። እኛ ገብተዋል አይደል? እዚህ ያለን ፊት ለፊት አንገት ለአንገት ተያይዘን ያለ ነው፣ ግን ባዳ የምንሆንበት መንገድ የለም ነው። እሱ መስተካከል አለበት ነው እሱ።
አመሰግናለሁ ደሬ። እንግዲህ በሀገራዊ አጀንዳዎች ላይ የሁሉም ኢትዮጵያውያን ባለቤትነትን ሊያሳጡ የሚችሉ ወይም ደግሞ biased በተለይ ውጤት አካባቢ ሊያሳዩ የሚችሉ እንቅስቃሴዎች ወይም ደግሞ ድርጊቶች ከአዎንታዊ ውጤታቸው ይልቅ አሉታዊ ውጤት ስለሚያስከትሉ እነዚያን ነገሮች በማንኛውም ሀገራዊ ጉዳይ ላይ ባይከሰቱ ተመራጭ ነው። ደሬ ወደ አንተ ስመጣ በዚህ ግድብ መጠናቀቅ በግልጽ ከመንግስት ጋር አንገት ለአንገት የሚተናነቁ በስደት ያሉ፣ ሀገር ውስጥ ያሉ የተለያዩ የፖለቲካ ኃይሎች ብዙም ልዩነት አላሳዩም። በብዛት በተወሰነ መልኩ monitor ለማድረግ ሞክሬያለሁ። ግን ደግሞ ቅድም መግቢያ ላይ እንዳልኩት እንደ ለማ መገርሳ ያሉ የጠፉ ፖለቲከኞችም የቀድሞ ባለስልጣናት የግድቡ መመረቅ ጥሩ ነገር ነው፣ ነገር ግን የኢትዮጵያን ሰላም ወይም ደግሞ የእርስ በርስ የግጭት አዙሪት መቋጨት ትልቅ የቤት ስራ ነው። እሱን ማድረግ ነው የሚጠበቅብን። ይህን ካላደረግን ትርጉም የለሽ ነው የግድቡ መጠናቀቅ በራሱ። ግድቡ ከውሃ መያዝ ወይም ደግሞ electric power ከማመንጨት የዘለለ ትልቅ ጂኦፖለቲካዊ እንትን አለው፣ ጥቅም አለው። እሱን ልናገኝ የምንችለው የውስጥ ጉዳዮቻችንን መስመር ስናስይዝ ነው የሚል ቀናኢ ሀሳብ ተነስቷል። አንዳንዶች እንደውም የግድቡ መጠናቀቅ ከአዲስ ዓመት ጋር መገጣጠሙን ተከትሎ መንግስት ከተቀናቃኝ ኃይሎች ጋር ካሰራቸውም ከሚፋለማቸውም ውጭም ካሉት ኃይሎች ጋር የሚቀራረብበትን አውድ ይፈጥራል ወይም ደግሞ ፍንጭ ያሳያል ተብሎ በተወሰነ መልኩ ሲጠበቅ ነበር። እሱም አልሆነም። እዚህ ላይ ያለህን ምልከታ አጋራ።
እሺ፣ አማን በስፋት ሄዶበታል። እኔ ያስኳቸውን አንዳንድ ነጥቦች ልጥቀስ። እንግዲህ እኔ ከግድቡ በኋላ ብዙ ጊዜ የዓለም አቀፍ ሚዲያዎችንም ዝም ብዬ ጎብኘት ጎብኘት ሳረግ ማንኛውም ኢትዮጵያዊ ዜጋ እውነት ለመናገር ብሔራዊ ኩራት ነው የሚሰማው። ከዚህ ቀደም በዓለም አቀፍ ሚዲያዎች ኢትዮጵያ ውስጥ ያሉትን እርስ በርስ ግጭቶች ወይም ደግሞ የረሃብ ዜና ዘገባ ነው የምንሰማው። አሁን ግን ዓለም አቀፍ ሚዲያዎች አልጀዚራን ጨምሮ ቢቢሲ፣ ሁሉም የመገናኛ አውታሮች በአፍሪካ ውስጥ ትልቁ ግድብ ተገድቧል፣ ምናልባት ይሄ ግድብ geopolitically ምን ተጽዕኖ አለው የሚለውን ነገር ነው underline አድርገው ለማብራራት የሞከሩት። እንደውም በጥቁር ሕዝብ ታሪክ ቀዳሚው ስኬት ተደርጎ ሊቆጠር ይችላል በዚህ በህዳሴ ግድብን ስንወስድ ብለው አንዳንድ analyst ኦች፣ የናይጄሪያ analyst ነው ትልቅ ሚዲያ ላይ ቀርቦ ይህን ነገር ሲያብራራ አይተናል። ይህን ማየታችን በማንኛውም ልክ እንደ ኢትዮጵያ ዜጋ ደስ የሚል ስሜት ነው የሚፈጥረው። እንግዲህ geopolitically ተጽዕኖ መፍጠር የምችል በአፍሪካ ደረጃ ትልቁ ግድብ ተብሎ በእንደዚህ መልኩ ሲጠቀስ ማለት ነው። Okay፣ ግብረ መልሶችን በተወሰነ ደረጃ ሀሳቦችን ልጥቀስና ያንተን ነጥብ እዳስሰዋለሁ። በግብረ መልስ መልኩ ስትመለከት even በተቃዋሚ ፓርቲዎች ተርታ ያሉት እኚህ ዶክተር ደሳለኝ እሳቸውም አልጀዚራ ላይ ቀርበው የዚህን የግድቡን geopolitically እንዲሁም economic integration ሊያመጣ ይችላል፣ በቀጠናው ላይ ያሉትን ሀገራት በኢኮኖሚ ረገድ ሊያስተሳሰር የሚችል ትልቅ ጥቅም አለው ብለው ያስቀመጡበት ሁኔታ አለ። ሌሎች የፈረንጆች ደግሞ analyst ኦች ምናልባት ይሄ ግድብ ምን ተጽዕኖ አለው፣ ውሃው ቢለቀቅ አሁን ካርቱምን ከመቀጽበት ማጥፋት የሚችል ነገር ነው እና ተደጋግፈህ ተያይዘህ ማደግ እንዳለብህ የሚያሳይ ነው። በግብፅ ወገን ደግሞ ያለውን ስትመለከት ግብፅ ኢትዮጵያ የዓለም አቀፍ ሕግን ጥሳ ነው ግድቡን የገነባችው። በመሆኑም በብሔራዊ ጥቅማችን ላይ ማንኛውም አይነት ተጽዕኖ የሚያሳድር ከሆነ ዓለም አቀፍ ሕግ በሚፈቅድልን ማዕቀፍ ውስጥ እርምጃ ለመውሰድ ወደኋላ አንልም፣ ከመውሰድ ወደኋላ አንልም የሚለው ነገር እየወተወቱ ነው ማለት ነው። ይህን ነገር ተመልክተናል። Okay፣ የግድቡ politically ና economically ምን እንትን አለው ነው። ያው በሀገር ውስጥ ችግር እያለ እንደዚህ አይነት ትልቅ ግድብ መገደቡ ምን አይነት ጥቅም አለው፣ ምን አይነት ፋይዳ አለው የሚለው ነገር በብዙ መልኩ መታየት አለበት። እርግጥ ነው እርስ በርስ የምንግባባባቸው የፖለቲካ ትርክቶች በጣም በጣም የተራራቁ የፖለቲካ ትርክቶች አሉ። የታሪክ ትርክት ላይም አንስማማም። ግጭቶች እዚህም እዛም ፈንድተዋል። በዚህ ሁሉ ጭጋግ ውስጥ ማለት ነው እንደዚህ አይነት ትሩፋት መምጣቱ እንደ እምባ አባሽ ሊሆን ይችላል ነው። በሀገር ደረጃ ለሀገር እምባ አባሽ ሊሆን ይችላል። ነገር ግን ስር ነቀል የሆነ የፖለቲካ መፍትሄ ለማምጣት እሱ ሌላ ማዕቀፍ ይፈልጋል። የራሱን የቻለ ማዕቀፍ ይፈልጋል። ለምሳሌ አሁን ኢራቅ ውስጥ ተዝቆ የሚያልቅ ነዳጅ አለ አይደለ? ነዳጁ ሰላም ካለ፣ ሀገራዊ መግባባት ካለ ኢራቅን አይደለም አጠቃላይ እዛ አካባቢ ያለውን ማህበረሰብ ሁሉ ሊጠቅም የሚችል ነገር ነው። ነገር ግን ኢራቅ ውስጥ ያለው የፖለቲካ መግባባት በጣም ችግር ውስጥ ስላለ ባዕዳን ነው የሚጠቀሙበት ያንን በጣም ቱባ ምንድነው ትልቅ የሆነውን ሀብት ማለት ነው። ስለዚህ ይሄን ሀብታችንን ሌሎች የውጭ ኃይሎች manipulate እንዳያደርጉት ወይም ደግሞ የሚገባውን ያህል ጥቅም መስጠት እንዲችል የግድ የፖለቲካ መግባባት የሚለው ነገር ያው እሱ የፖለቲካ ቁርጠኝነት ይፈልጋል። ከመንግስት ወገንም ከተቃዋሚም ተፎካካሪ ፓርቲዎችም ማለት ነው። በውጭ ያሉ አንዳንድ ተቃዋሚዎች ግድቡን አስመልክተው analysis ሲሰጡ የተመለከትኩት ግድቡን appreciate ከማድረግ ይልቅ ግድቡን ወደ መለስ ዜናዊ፣ ወደ አቶ መለስ ዜናዊ ወደዛ መለጠጥ እና የሆነ ይሄ የ legacy ጉዳይ የከሌ legacy ነው የሚለውን እዛ ላይ emphasize ማድረግ ሲያደርጉ አየሁ። ማለት ግድቡ ምን ጥቅም አለው ከሚለው ማብራሪያ፣ ምክንያቱም ግድቡ ጥቅም አለው የሚለው ነገር ምናልባት politically እነሱ ከያዙት አቋም አሁን ካለው መንግስት ጋር ሊያጋጫቸው ስለሚችል ወደ legacy ወደዛ ሲያመሩ ተመልክቻለሁ። ከዚህ ከግድቡ ጋር ተያይዞ አንድ ቅድም አማን በጣም አንድ interesting point ያነሳው ነገር አለ። እነዚህ ገባር ወንዞችና ትልልቅ ግድብ ከሚለው ጋር ተያይዞ ዶክተር ያዕቆብ አርሳኖ በአንድ ወቅት ይታወቃሉ። እርሳቸው በዚህ በግድቡ ተደራዳሪ ናቸው። ግብጾች አሁን አሁን እያነሱ ያሉት ነጥብ አሉ፣ ደለሉን ያዙልንና ውሃውን ልቀቁልን፣ ምክንያቱም አስዋን ግድብን ደለሉ በጣም እየሞላው ነው እና ደለሉን ማጽዳት አስዋን ግድብን ከመገደብ ያልተናነሰ ወጪ ያለው ብለው ይህን ነገር በተለያዩ ኮንፈረንሶች ላይ እየሞገቱን ነው ብለው አንስተው ነበረ። አሁን ትልልቅ ግድቦች ምን risk አለው ነው፣ ይሄ ምንድነው ደለል ይሞላዋል የሚለው ነገር ነው። ደለሉን የማጽዳትና ያለማጽዳት ሁናቴ መታየት አለበት የሚል ነገር ነው። የአሁኑ ግን ህዳሴ ግድብ ላይ እንግዲህ ገባር ወንዞችን ወደፊት ጠቅላይ ሚኒስትሩን ጠቆም እንዳደረጉ የሚቀጥሉት 5 ዓመታት ብዙ ግድቦች ይገደባሉ ከተባለ ገባር ወንዞችን በ irrigation ለ irrigation እነዛን አፈሮችም እንዳይባክኑ በ irrigation መልኩ ብዙ ጥቅም የሚሰጡ ከሆነ የሚገባውም ውሃ ወደ ግድቡ የሚገባውም ውሃ ምናልባት ከደለል የጸዳም ሊሆን ይችላል ነው። እነዚህ ሀሳቦችን በደንብ መመልከት ያስፈልጋል። እንግዲህ ተወደደም ተጠላም ይሄ ግድብ በኢትዮጵያ ታሪክ ውስጥ እንግዲህ ተጠቃሽ ትልቅ turning point ነው። አድዋ ስንል turning point ነው። አድዋ ኢትዮጵያ ልክ እንደ ሀገር እንድትቀጥል ማለት ነው። ልክ ሉዓላዊ ሀገር ሆና የዓለም አቀፉ ማህበረሰብ እውቅና እንዲሰጣት አድዋ ላይ ድል ማስመዝገብ ነበረብን ለኢትዮጵያ survival ማለት ነው። እና ያ turning point ነው። ኢትዮጵያ በቃ በታሪክ ውስጥ ልክ እንደ ኩርባ ነው የሚቆጠረው። እና ይሄ አሁን ህዳሴ ግድብም አያያዙን ከቻልንበት ለኢትዮጵያ ለወደፊት ለመስፈንጠር ልክ እንደ turning point ነው። ነገር ግን turning point ተብሎ ቅድም ያስቀመጥኳቸው precondition ኦች አሉ። Political አለመግባባትን፣ ችግሮቻችንን እሱን ደግሞ በተለየ ማዕቀፍ ለመፍታት በጣም ብዙ ርቀት መሄድ አለብን። ይሄ ደግሞ ከመንግስት ነው የሚጠበቀው። መንግስት ምክንያቱም ኃላፊነት የሚሰማውና ሌሎችን ልክ እንደ ጥላ መመልከት የሚገባው ነው እና የፖለቲካ ቁርጠኝነት ካለና እነዚህ ችግሮቻችንን በፖለቲካ ማዕቀፍ ውስጥ መፍታት የምንችል ከሆነ ይህንን ሀብት የምንጠቀምበት በጣም constructive የሆነ environment ይፈጠራል ብዬ አስባለሁ።
አመሰግናለሁ ደሬ። ውድ ቤተሰቦቻችን ወደ ሁለተኛው ጉዳያችን እናልፋለን። ሁለተኛው ጉዳያችን እንግዲህ ኢትዮጵያ የቀይ ባህር ባለቤት ወይም ደግሞ ድንበሯ እንደነበረ እንግዲህ በታሪክ የቅርብ ጊዜ ትውስታ ነው። ይሄንኑ ተከትሎ ኢትዮጵያ ኤርትራ ከተገነጠለች በኋላ የባህር በር ባለቤት ወይም ደግሞ ወደብ አልባ መሆኗን ተከትሎ ብዙ ጥያቄዎች ሲነሱ ነበር። ይሄ ጥያቄ በአሁኑ ወቅት በጣም ትልቅ አጀንዳ ሆኖ ገፍቶ መምጣቱን ተከትሎ ኤርትራ እንግዲህ በየጊዜው ግብረ መልሶችን እየሰጠች ነው። ከሰሞኑ የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች ጀነራሎች ቀይ ባህርን በቅርቡ ወደ ኢትዮጵያ እንመልሰዋለን የሚል ሀሳብ በስፋት ሰንዝረዋል። ይህንኑ ተከትሎ ኤርትራ ምላሽ ሰጥታለች። አሰብን መመኘት የማይታሰብ የማይሞከር ነገር ነው ብላለች። ይህን ስትል ምን እያለች ነው የሚለውን ጉዳይ እንመለከታለን። አማን ለአንተ እድል ልስጥ። ይህን ጉዳይ እንግዲህ ብዙ ጊዜ አንስተነዋል።
በስፋት። አሁንም ግብረ መልሶች እንደ አሉ፣ ከኢትዮጵያ በኩልም አጀንዳ ሆኖ እንደቀጠለ ነው። በባለስልጣናትም በኩል በ military ሰዎችም በኩል በስፋት ይነሳል። በኤርትራ በኩልም እግር በእግር እየተከታተለች ምላሽ ትሰጣለች። እንግዲህ ኤርትራ ከሰሞኑ ግብረ መልስ እንዲሰጥ ያደረጋት የመከላከያ ጀኔራሎች ሀሳብ ነው። አንዱ ጀኔራል ቀይ ባህር የኢትዮጵያ አካል ነበር፣ ወደ ኢትዮጵያ ይመለሳል የሚል ሀሳብ ዘረዘሩ። ሌላኛው ጀኔራል እንደዚሁ እሱኑ አይነት ሀሳብ ይዘው ብቅ ሲሉ ምን አይነት ሀሳብ ነው ይዛችሁ እየመጣችሁ ያላችሁት? የማይሞከር የማይታሰብ ነገር ነው የሚል ግብረ መልስ ይዘው መጥተዋል። በተለይ በጀኔራሎች መነገሩ ትንሽ በኤርትራ በኩል ስጋቱን ከፍ ያደረገው ይመስለኛል። እና እንዴት ታየዋለህ?
ጥሩ፣ እንግዲህ ጀነራሎቹ ይህንን ጉዳይ ማምጣታቸው ምንድን ነው implication ኑ የሚለውን በአጋጣሚ አንተ ያልነበርከው ፕሮግራሞች ላይ በስፋት ስንሄድበት ስለነበረ እሱን እንተውና አሁን specifically ያወጡት ነገር አለ። ምንድን ነው የሚለው? ሉዓላዊ የባህር በር ማግኘት የሚል ሀሳብ ይዛ መጥታለች ኢትዮጵያ። ሉዓላዊ የባህር በር የማግኘት መጠቀም ምናምን መጠቀም የሚለውን ነገር ምናምን እሱን በድርድር ሽያጭ ምናምን የሚለውን ነገር ሳይሆን ሉዓላዊ የባህር በር ባለቤት የመሆን ጥያቄ ይዛ መጥታለች አሉ። ነገር ግን ይሄ ጥያቄ አሉና በሁለት መንገድ አስቀመጡት። አንደኛ ከእውነት የራቀ ነው አሉ። ሁለተኛ አደገኛና ህገ ወጥ ነው የሚል ነገር ነው። ሻዕቢያ እንግዲህ ድሮ ታውቃለህ፣ ሻዕቢያ ለራሳቸውም ብዙም ድንዛዜ ነገር ውስጥ ስላሉ ቶሎ react አያደርጉም። አሁን በየቀኑ ሆኗል መግለጫና በየቀኑ ማብራሪያ ሆኗል ጨዋታው ማለት ነው። ጥሩ ነው። እንዳውም አንተ ይሄ ነገር የቀይ ባህር ማንሳት ሰዎቹ ራሱ ከድንዛዜ ያነቃናቸው ይመስለኛል ማለት ነው። አሁን ከእውነት የራቀ ነው አሉ። እንግዲህ እኛ የባህር በር ባለቤት ሉዓላዊነት አለን ብለን ስንጠይቅ ያው ዞሮ ዞሮ የአሰብ ጉዳይ ስለሆነ የአሰብ ጉዳይ ከእውነት የራቀ ነው አሉ። እስቲ በምን አንጻር ነው ከእውነት ሊርቅ የሚችለው? ወይስ የእኛ መሰረቱ ምንድን ነው? አሰብን ስንጠይቆ እስቲ እውነታ ነገርን አለን ወይ? ህገወጥም ነው ብለዋል። ከህጋዊ አንጻርስ ምንድን ነው ያለን ብለውን ነገር ነጥቦችን ላንሳ። የመጀመሪያው እንግዲህ አሰብን ስንጠይቆ ኤርትራ ደርግ ስርዓት ሲፈርስ ኤርትራ ክልል አለ ራስ ገዝ፣ አሰብ ራሱን የቻለ የራስ ገዝ ነበር። አሉክ ኤርትራ ሌላ አሰብ ሌላ ነው። ደርግ to the minimum እንኳን ይህ ስርዓቱ እንኳን የሚፈርስ ከሆነ ኢትዮጵያ የባህር በር ባለቤትን ባዶ እንዳትሆን አሰብ የኢትዮጵያ መሆኑን ለማረጋገጥ ስል ወደ መጨረሻው ዘመናት ይሄን ነገር አድርጓል። ስለዚህ አይ ከእውነት ራቄ ነው የሚለው እንዴት ነው ከእውነት እንዴ? በምን ሂሳብ ነው ከእውነት የሚርቀው? አሰብ እኮ ራስ ገዝ ነበረ፣ ከቀሪ ኢትዮጵያ ጋር ነው የሚቀጥለው። ኤርትራ ሬፈረንደም ብለን እንኳን ብንወስዶም ያን ነገር ማለት ነው ሄዷል። ኤርትራን ችግር የለውም። አሰብ ግን ራሱን የቻለ ቦታ ነበር። ሁለተኛ የአፋር ቀይ ባህር አፋሮች ራስ ገዝ ስለነበሩ vote አላረጉም። ባርነት ነው ወይ ነፃነት ነው የሚለው ጥያቄ ማለት ነው። ሂደቱ ውስጥ አልነበሩም ማለት ነው። ስለዚህ አሁንም የሚያረጋግጥልን ምንድን ነው ማለት ነው? አሰብ የኢትዮጵያ አካል መሆኗም ማለት። በሶስተኝነት ደረጃና በአራተኝነት ደረጃ ግን የሚነሳው ነገር በኋላ እነሱም ያነሱት ነገር አለና የኃይል ውህደት ብሎ ነው ያስቀመጡት። ይህንን ከዚህ በፊት የዛ የፌዴሬሽኑ እኮ ሲፈርስ እኮ በሙሉ ድምፅ ራሳቸው ነው እኮ ያፈረሱት እኮ ውሃድ ብሎ እሱን annexation ብሎ ነው እሱን የሚያስቀምጡትና አሁን እንግዲህ ወደ ጉዳዩ እንምጣ ከተባለ ችግር የለውም። አሁን ዛሬ አይ ኤርትራ ቅኝ ግዢ ነበረ ያልነበረ ምናምን ጭቅጭቅ ውስጥ መግባትም አያስፈልገውም። ነገር ግን ጥያቄ የሚሆነው የኤርትራ መገንጠልን ቢሆን ማስተናገድ የሚችል ህጋዊ መንግስት ሲኖር ነው። ከዚህ በፊት ደጋግመን ብለናል። ይሄን ከአንድ ዓመት በላይ ነው ያለው ይህን ጉዳይ ያለው በወቅቱ መጣ de facto ነው። በምርጫ ወደ de jure አልመጣም። ሽግግር መንግስት ላይ ነው ያለው። ይህንን መፈጸም አይችልም የሚል እንግዲህ በህግ አንጻር ያስኬደናል ማለት ነው። ይህንን የሚያክል አገርን መገንጥሎ መስጠት ወይ እውቅና መስጠት የሚባል ነገር ማድረግ አይችልም። የዚህ ስልጣን የለውም። በዛ ጉዳይ እንግዲህ ስናነሳ አሰብን ያለ አግባብ በህገ ወጥ መንገድ ሄደዋልና ህጋዊ ground አለን ማለት ነው። እኛ እውነታ አለን ማለት ነው። አሰብን የምንጠይቅበት መንገድ ማለት ነው። ሌላኛው ጉዳይ የዓለም አቀፍ ጉዳይም አለ። እኛ እኮ አሰብ ስንት ኪሎ ሜትር ላይ ነው ያለው ከኢትዮጵያ ግዛት ላይ? በዚህ distance ላይ ቁጭ ብለህ ባህር አልባ መሆን አይችልም። እኮ international convention ኦች ሁሉ እኮ እንትን ያደርጋሉ እኮ፣ እሱንም መምዘዝ ይቻላል። ከነዚህ ሁሉ አንጻር እውነታችን ይሄ ነው። እውነት የላቸውም ላሉት ነገር ነው አሁን እየተናገርኩት ያለው እኔ ማለት ነው። እውነት የላቸው፣ ምንም እውነታ የለውም፣ የሉዓላዊ የባህር በር ባለቤት የመሆን እውነታ የለውም የሚል ነገር። ሁለተኛ ነገር ያነሱት አደገኛና ህገወጥ ነው አሉ። አደገኛ ማለት ምን ማለት ነው የምለውን ነገር እስቲ እንወስድ። ለምንድን ነው አደገኛ ብለው ፈረጁ ሻዕቢያዎች? የኛን ህጋዊ በታሪክም በሞራልም አሰብ የኢትዮጵያ መሆኑን ስንጠይቅ ለምንድን ነው አደገኛ ነው ያሉት ነው። ታውቃለህ፣ ኢትዮጵያ ካርታ ላይ ያሳዝናል እኮ የአሰብ ጉዳይ ማለት እኮ። ኤርትራ ላይ አጨርሶ አሰብ እንደዚህ ወደታች መታ እኮ የኛም ቦታ እኮ ነው እኮ በቅርበትም እኮ ኢትዮጵያ እነሱ በምንም አይነት መንገድ እኮ አካል ልትሆን እኮ የሚችልበት መንገድ እኮ የለም። ይሄን አደገኛ ነው ያሉበት ምንድን ነው? አሰብ once ወደ ኢትዮጵያ የሚመለስ ከሆነ በማንኛውም መንገድ በ pressure ም በለው በቃን ከዚህ በላይ አይ እውነቱም የእናንተ ነው አያስኬድም ብሎ በመስጠት የሚሆን በጉልበት አፍንጫንም ብሌን መቀበልም ጨምሮ አሰብ ወደ ኢትዮጵያ የሚመጣ ከሆነ የኤርትራ ብሔርተኝነት አደጋ ውስጥ እየገባ ነው የሚሄደው። አደጋ ውስጥ ይገባል ማለት ነው። እርግጥ ነው ረዥም ዓመት የኖረ ብሔርተኝነት ነው ያለው። በአንዴ ተፈረካክሶ ይጠፋል ማለት አይቻልም። ነገር ግን አደጋ ውስጥ ይገባል። ሌላኛው ነጥብ once አሰብ ወደ ኢትዮጵያ ከተመለሰ unionist ኡ አለ እኮ by the way እኮ ኤርትራ ውስጥ እኮ ነበሩ እኮ፣ ያኔም እኮ ብዙዎች እኮ ነበሩ፣ ብዙ unionist ኦች እኮ ነበሩ። አሁንም እነዚህ unionist ኦች ሊያቆጠቁጡ ይችላሉ። ያ የተለፋበት የውሸት ታሪክ ኢትዮጵያን ከቀይ ባህር ለማራቅ በአረቦች ተጠንስሶ በሻዕቢያ ተግባራዊ የተደረገው ነገር ታሪክ ሊሆን ይችላል እና unionist ኦቹ መልሶ ሊመጡ ይችላሉ ማለት ነው እና አገር ሊዋሃድ ይችላል። ወይ ደግሞ በዚህ ሂደት ውስጥ ቅድም ባልኩት ውስጥ ምናልባት ጦርነቱም አንድ አካል ሊሆን ስለሚችል የሻዕቢያ ተቃዋሚ የሆኑ ኃይሎች ልክና አምዶም በለኝ፣ አገር ውስጥ ያለው በለኝ፣ እዚህ የተደራጀ ያለው ኃይል ሊበሉን ሻዕቢያን ታሪክ ሊያደርጉ ይችላል። ሻዕቢያ ታሪክ ከሆነ አሁንም እንዶሴ ሊመዙ ይችላሉ። አይ እኛ አንድ ላይ ሆነን እኮ የተሻለ ነው የምንሆነው የሚለውን ነገር ሀሳብ ሊመጣ ስለሚችል አደገኛ ነው የሚለውን ነገር ያመጡ ከዛ አንጻር ነው ማለት ነው። ጥሩ፣ እስቲ ሌላኛው ነገር ምን አሉ መሰለህ ሻዕቢያዎች፣ በጣም አስቂኝ ነገር፣ ይህን ጉዳይ ኢትዮጵያ የመዘዘችው ይቺን የሉዓላዊ የባህር በር ማግኘት የሚለውን ነገር የመዘዘችው አሉ አገር ውስጥ ያለው ኢኮኖሚ ትርምሱን እና ውስጥ ያለውን ግጭትን ውጫዊ ለማድረግና አቅጣጫ ለማስቀየር ታስቦ ነው የሚል ነገር አመጡ። ከዛ recommendation ሁሉ አስቀመጡ። ምን ብሎ እዛው ኢኮኖሚያችሁን ብታረጋጉ ይሻላችኋል ተብለን ተመከርን በሻዕቢያ። ኢትዮጵያ በሻዕቢያ በኤርትራ ተመከረች። አረጋጉ ተብለን ማለት ነው። ብርን እንኳን እኮ መክፈል የማይችል መንግስት እኮ ነው። ባንክ ያስቀመጥከውን ብር ማለት ነው። ብር አሁን አንተ ባንክ አለክ አይደል? ሄደህ ትወስዳለህ። ከፈለክ transfer ታደርጋለህ። ፈለግከው ወዳጅ አይደል? ሻዕቢያ እኮ ቤት አከራይተህ ብርን እኮ ከባንክ መውሰድ አይችልም። ይሄ ነው ለእኛ የተመከርን ማለት ነው። የመከረን አረጋጉ ኢኮኖሚያችን አሉ። አይ እሱን አይደለም፣ እኔ ከሱ ጀርባ ያለው ለምንድን ነው ሁለት ነገር ያመጡና እሱን ነው ማየት የፈለግኩት። ምንድን ነው መሰለህ፣ የሆነ ነገር ስትሰራ እዚህም ቤት እሳት አለ የሚል ነገር አትረዳም። አሁን ሻዕቢያዎች ያኔ ለውጡ ጊዜና የ TPLF እና ፌዴራል መንግስቱ ጦርነት ጊዜ ላይ በጣም actor ሆኖ ነበሩ። እዚያ actor ሲሆኑ ግን አንድ ነገር ጥርጣሬ ነበራቸው። By the way ሻዕቢያዎች አደገኞች ናቸው። ምን ጠረጠሩ መሰለህ? ይሄ ሰውዬ unionist ነው፣ ቀጥሎ አሰብ የሚባል ነገርም ሊቀጥል ይችላል። ሁኔታ አዝማሚያውን ሳይሆን ለምን ከዚህ በፊት ኢትዮጵያ ጠል ሰዎች ናቸው ሲያስተዳድሩ ነበረ። ስሟንም መጥራትም አይፈልጉም። የኢትዮጵያን ገናናነት እንመልሳለን፣ ታሪኳንም quote የማያረጉ ምናምን ሰዎች ነበሩ። ከኢትዮጵያ ጋር ተጣሉ ሰዎች ነበሩ። አገሪቷን ሲመሯት ነበር። ይሄ አሁን ያለው መሪ ግን ኢትዮጵያ እንደ ከፍ እናረጋታለን፣ ኢትዮጵያ እንደዚህ ትሆናለች፣ እዚህ ነገር ውስጥ አሰብ ጥያቄ እንደሚመጣም ያውቃሉ።
ስለዚህ ከመድረሱ በፊት እንዴት አድርገን ነገሮችን እናወሳስብ ከማለት ውስጥ አንደኛው የዚህ ሀገርን ዳላር move ያደርጉ ነበር። የሚገርም ነገር የኢትዮጵያን ዳላር አድኖ እንዳለ ከሀገር እንዲወጣ ሲያደርጉ የነበሩ ሻዕቢያ intelligence ዎች ናቸው። ይሄ አሁን ኢኮኖሚ የላሉን ነገር እኮ ነው። በእነሱ ቤት ትልቅ የውስብስብ ውስጥ ከቶናል እኛም ማለት ነው። ሁለተኛ ሸቀጥ move ያደርጉ ነበር። በኢትዮጵያ ዶላር የተገዛውን ሸቀጥ ራሳቸው ናቸው ኮንትሮባንዱ ምኑ ምኑ ሲያጫጫው ነበር። ሶስተኛ የኢትዮጵያ resource በተለያየ መንገድ አቃጣሪ የመቆጣጠር ሂደቶች ይዞ ነበር 2 ዓመቱ ጦርነት ጊዜ ላይ ማለት ነው። አሁን እነሱ አይምሯቸው ውስጥ የነበረ ምንድን ነው? በጣም ኢትዮጵያ በቃ ከሚያስቡት በላይ ውስብስብ assignment እንደሰጧት ነው የሚያስቡት ነገር። ኢትዮጵያ ይህን ትታ ስለ አሰብ ስታነሳ ለምንድን ነው ያኛውን ችግር የማታዩት? ለእነሱ የገዘፈ ያኛ ችግር ማለት ነው። ገብተዋል። እነሱ ለምን ቦምቡን ሲከምሩልን በጣም በቃ በእነሱ ሰማይ አሳክሎ የከመሩልን አድርጎ ነው የሚያስቡት። ይህን ስል ኢኮኖሚ ኑሮ ውድነት የለም ምናምን ነገር እያልኩ አይደለም። እነሱ በሚያስቡ መንገድ ነው። በጣም በቃ መፈናፈኛ የሌለው ነገር አድርጎ ነው ያሰቡልን የሰሩልን ነገር። ሁለተኛ ውሰድ እነዚህ አማጺዎችን ገና ነው by the way እኮ እውነቱን እኮ እንገላልጥ ከተባለ እኮ ሻዕቢያ እኮ ለውጥ መጥቶ ጥቂት ጊዜ እኮ ነው እኮ የቆየ እኮ። ዝም ብሎ እዚህም በሚያውቃቸው ሲያደራጃቸው እንደነበረ የሚታወቅ ጉዳይ ነው። አሁን ለምን እዛ ያኛውን አታስታግሱም ይላል። እሱ የሰጠን assignment ማለት ነው። ግጭት ያለውን assignment እሱ ፋይናንስ የሚያደርጉ እዛ አስመራ ቢሮ ከፍቶላቸው አረና ላይ ማሰልጠና ከፍቶላቸው መሳሪያውን ትጥቁ ምናምን ወደ ኢትዮጵያ የሚልከውን ነገር እሱን ለምን አትፈቱም ይላል። እሱ ያዘዘን ጨዋታ ብቻ እንድንጫወት ማለት ነው። እኛ ጨዋታውን ከፍ አረግንና cheap አረግንበትና አይ ይሄኛው ይቀመጥ እዛ ጋር አሰብ ጉዳይ ነው ስንለው ቦምቡ መልሶ ራሱ ላይ ፈነዳ። አሁንም የዋህነቱ አንዳንድ ጊዜ ስደነዝዝ እንደዚህ ነው። By the way ሰዎችን የሚያስቡ መንግስታት የሚያስቡ አይመስልም። ስለዚህ ምንድን ነው ያደረጉ አሁን እነሱ እንደዛ አስቀምጠንላችሁ የለ እንደ የምትጫወቱበት ነገር ለምንድን ነው ወደኛ የምትመለከቱ ብሎ ውስጥ ያለውን ችግራችሁን ፍቱ፣ የኢኮኖሚ ችግራችሁን ፍቱ ብሎ መከሩን። አንድ በራሽን የሚኖር ህዝብን የሚያስተዳድሩ ሰው ማለት ነው። እና ይሄን ነው የሚመስለኝ ጠቅላላ ባለ ሁኔታ።
መልካም ደሬ፣ ወደ አንተ ስትመጣ ምናልባት እንግዲህ ኤርትራ አሁን አማን እንዳለው ብዙ ጊዜ ነው በነገራችን ላይ ጽሁፎችን ሲጽፉ ወይም ደግሞ ይፋ statement ኦችን ሲሰጡ ለኢትዮጵያ የውስጥ ችግራችሁን ፍቱ፣ የውስጥ ችግራችሁን ውጫዊ ለማድረግ ነው ቀይ ባህርን የምትሹት የሚል አይነት ሀሳብ በስፋት ሲንጸባረቅ እንመለከታለን። እና ኢትዮጵያ ውስጥ ያለው ግጭት ከኤርትራ ጋር በአንድም በሌላ የሚገናኝ ነገር አለው የሚል በመንግስት ጭምር የሚነሳ ነገር አለ። እንግዲህ ሙሉ በሙሉ ኤርትራ እጅ አለበት የለበትም ወይም ደግሞ ነፃ ነው ነፃ አይደለም የሚለው ጉዳይ እሱ በገለልተኛ ወገን የተረጋገጠም የተጠናም ነገር ስላልሆነ እኛ አሁን እንደዚህ ነው እንደዚህ ነው ማለት አያስችልም። የሚባሉትን ከዚያ በአውድ ከመረዳት የዘለለ እና አሰብን አትመኙት እዛው ቁሙ የሚለው ጉዳይ በምን አግባብ የመጣ ይመስላል? ያ ማለት አይ በኃይል defend እናደርጋችኋለን፣ በህግ አያስኬዳችሁም፣ በምን አይነት አግባብ ሊሆን ይችላል ብለህ ታስባለህ?
እውነት ነው። እንግዲህ የእነሱ recommendation እሱ እንኳን በጣም ቀልድ ነው፣ የሻዕቢያ ቧልት ነው እሱ። ነገር ግን አሁን የአሰብ ጉዳይ ከዚህ ቀደም የፖለቲካ ሰዎች በሚያነሱበት ጊዜ የሻዕቢያ ቱባ ባለስልጣናት በእንደዚህ አይነት ፍጥነት ቶሎ ቶሎ መልስ አይሰጡም ነበረ። ፖለቲከኞች፣ የትልልቅ የመንግስት official ኦች የተለያዩ ሴሚናር ላይ፣ ኮንፈረንስ ላይ ኢትዮጵያ የባህር በር ያስፈልጋታል፣ ይሄ የባህር በር ጉዳይ በጣም አስፈላጊ ነው፣ እጅግ በጣም ለኢትዮጵያ መኖርና አለመኖር ጋር የሚቆራኝ ነው ብለው ሲያስቀምጡ ያን ያህል እንደዚህ አይነት ግብረ መልስ እየሰማን አልነበር። እና አሁን የሻዕቢያ ግብረ መልስ ለምን ፈጠነ፣ አሰብን በተመለከተ ለምን ፈጠነ የሚለው ነገር ሁለት factor ኦች ሊነሱ ይችላሉ። የመጀመሪያው factor ከፖለቲከኞች እጅ ወጥቶ ወታደራዊ አመራሮች እጅ ገብቶ በእነሱ በወታደራዊ አመራሮች አማካኝነት አሰብን በተመለከተ ኮስተር ያለ መረጃዎች፣ መግለጫዎች እና እንዲሁም ደግሞ ታሪካዊ ሁነቱን በደንብ ምርኩዝ ያደረገ ትንታኔዎች በሚዲያ ላይ በሚሰጥበት ጊዜ ይሄ ትልቅ shock ፈጥሯል በአስመራ ላይ ማለት ነው። እና ከፖለቲከኞች እጅ ወጥቶ ወታደራዊ አመራሮች እጅ መግባቱና በእነሱ ኮስተር ያለ መረጃ መተላለፉ አስደንግጧቸዋል። አንድ ይሄ ነው። ሁለተኛው የሻዕቢያ ግብረ መልስ አሰብን በተመለከተ ቶሎ ቶሎ የመለሱበት ሁኔታ ህዳሴ ግድብ የፈጠረው ብሔራዊ መነቃቃት ልክ እንደ spring board ወይም ደግሞ ልክ እንደ መስፈንጠሪያ ሆኖ ወደ አሰብ እንደሚዛመት በደንብ ታውቋቸዋል። ምክንያቱም ይሄ ብሔራዊ ስሜትን መቀስቀሻ ናቸው። እነዚህ grand የሆኑ ፕሮጀክቶች አሁን ልክ ህዳሴ ግድብ ስትመለከት የተለያየ የፖለቲካ ተቃርኖ ያላቸው ግለሰቦች እንኳን በተወሰነ ደረጃ ወደ አንድ ማዕከል ተሰብስበዋል እና ይሄ መነቃቃት ልክ ብረትን እንደጋለ ነው እንደሚባለው ወደ አሰብ እንደሚሻገር ታውቋቸዋል ማለት ነው። ሁለቱ factor ኦች በኢሳያስ ዘንድ ወይም ደግሞ የኢሳያስ ጀሌዎች ወይም ደግሞ የፖለቲካ አመራሮችን ያስደነገጣቸውና ቶሎ ቶሎ ወደ ሚዲያ ብቅ እያሉ ግብረ መልስ እንዲሰጡ አድርጓቸዋል ነው። አሁን በኢትዮጵያ ወገን እንግዲህ ኮስተር ያሉ ሀሳቦች በመድረክ ላይ እየተንሸራሸሩ ነው። ይሄ ጉዳይ እንደው ዝም ብለን በቀልድ የምንተወው ነገር አይደለም፣ የመኖርና ያለመኖር ሁናቴ ነው ተብሎ በደንብ በትርክት ደረጃ በ discourse ደረጃ የሚዲያውን landscape በደንብ dominate አድርጎታል። ስትመለከት አሁን ወደ action ነው የምትሄደው ማለት ነው። ሁለተኛው action ነው የምትሄደው። ይሄ የኢሳያስ ወይም ደግሞ የሻዕቢያ መንግስት ኢትዮጵያ አሰብን ከያዘች እዚህ ጋር ህዳሴ ግድብ አለ፣ አሰብ አለ፣ ውስጥ ያሉት የፖለቲካ እውነቶች አሉ። እነሱን ለማረጋጋትና ለመነጋገርም ልክ እንደ ምንድን ነው ልክ እንደ ቤንዚን ወይም ደግሞ ልክ እንደ ነዳጅ ሊያገለግል ይችላል እና ብዙ factor ኦች አሉት ከዚህ ጋር ተያይዞ ሊጠቅም የሚችለው ነገር ማለት ነው። ነገር ግን ሻዕቢያ እውነት ለመናገር ይሄ አሰብን በተመለከተ ኢትዮጵያ የምትከተለውን የፖለቲካ አቅጣጫ እሱን counter ለማድረግ ሶስት አራት እንትኖችን ሊጠቀም ይችላል፣ factor ኦችን። አንደኛ ሊጠቀም የሚያስበው የጎረቤት ሀገራት ከኢትዮጵያ ጋር ባላንጣ የሆኑ የጎረቤት ሀገራትን የበለጠ antagonize እንዲያደርጉ፣ የበለጠ ጠላትነታቸው እንዲጨምርና ኢትዮጵያ ወደዛ attention ኗ እንዲወጠር የማድረግ ስራ ይሰራል። ለዚህም ዋቢ የሚሆነኝ ምንድን ነው? ኢሳያስ የሐሰን ሼክ ተቀናቃኝን፣ የሶማሌው ሐሰን ሼክ ተቀናቃኝ በሚቀጥለው ዓመት መሰለኝ ምርጫ የሚካሄድ ተወዳዳሪ ናቸው እና እርሳቸውን አስመራ ጠርተው ማናገር ጀምረዋል።
ምርጫ እጩ ተወዳዳሪ
መቼ ማናገር የጀመሩት? ልክ ሐሰን ሼክ እዚህ ህዳሴ ግድብ ላይ ከኢትዮጵያ መንግስት ጋር official ጋር ማለት ነው በጣም ሰላማዊ በሆነ መልኩ ግድቡን ሲመርቁ ከተስተዋለ በኋላ immediately ተቀናቃኙን ጠርተው ኢሳያስ እንግዲህ አስመራ ላይ ለሴራ እያመቻቸዋቸው ነው። እኛ ማለት እንግዲህ ያው anti ኢትዮጵያ ስለሆኑ ነው most probably ከአስመራ ጋር ሊገናኙ የሚችሉት ማለት ነው። እንደዚህ አይነት toxic political rhetoric ያላቸውን አመራሮችን ወደ ስልጣን እንዲመጡ የራሳቸውን የበኩል አስተዋጽኦ ሊያደርጉ ይችላሉ። ተቀናቃኝ ስንል ወይም ደግሞ ጠላትነት ስንል አሁን ምሳሌ ሱዳን ላይ በጣም በሚገርም ሁኔታ ዳጋሎ ደስተኛ እንደሆኑና የደስታ መልእክት ሁሉ አስተላልፈዋል በህዳሴው ግድብ። ያኛው ደግሞ አልቡርሃን ደግሞ ዝም ብለዋል። አሁን አልቡርሃን ማለት ለሻዕቢያ በጣም ታዛዥ
ዝምታ ሳይሆን ተቃውሞ ከግብፅ ጋር ቀደም ብሎ በ2-3 ቀናት ቀደም ብሎ ከምርቃቱ አንቀበለውም የተናጠል እርምጃ ነው የሚል ነገር።
በቃ እነዚህ ጠላትነት ያላቸውን የፖለቲካ group ኦች አመራሮችን እነሱን capitalize በማድረግ ኢትዮጵያ attention ኗ ወደዛ እንዲወጠርና የውጥረት ስራ መስራት ሊሞክር ይችላል። ይሄ አንደኛ ነው። ሁለተኛው እንግዲህ ቀጥታ ግብፅን ነው። ግብፅ እንደምታውቁት ማንኛውንም አማራጭ እንጠቀማለን፣ ከግድቡ ጋር በተያያዘ ብሔራዊ ጥቅማችን affect የሚያደርግ ከሆነ የትኛውንም አማራጭ እንጠቀማለን ብለዋል። ስለዚህ ከግብፅ ጋር ያለውን alliance በጣም capitalize በማድረግ ኢትዮጵያ ወደ አሰብ ያላትን attention divert እንድታደርግና በሌላ የቤት ስራ እንድትወጠር የማድረግ ስራ ሊሰራ ይችላል። ሶስተኛ ሊያደርግ የሚችለው የኢትዮጵያ ፖለቲካ ውስጥ ያሉ ለሻዕቢያ pro ሻዕቢያ ወይም ደግሞ የሻዕቢያ sentiment ያላቸውን የ political group ኦችን ወይም ደግሞ ከፌዴራል መንግስቱ ጋር ግጭት ውስጥ ያሉትን ኃይሎችን እነሱን የበለጠ ኃይል መስጠት ማደራጀት ሊሆን ይችላል። ለዚህ ደግሞ በደንብ ምንድነው ማስረጃ ሊሆን የሚችለው ወያኔ ነው። ወያኔ በይፋ ሁሉን አቀፍ ጦርነት ለማድረግ ዝግጁ ነኝ ብሏል። በኋላ ላይ በደንብ እናብራራዋለን። ስለዚህ TPLF ከፌዴራል መንግስቱ ጋር ግጭት ለመግባት በጣም ዝግጅት እያደረገ እንደሆነ ነው። ደቡብ ትግራይ ላይም ግጭት ለኩሷል። ስለዚህ የወያኔን የበለጠ ለሱ በደንብ ኦክሲጅን ሰጥቶ ከወያኔ ጋር ያለውን ውጥረት መጨመርና እዚህ አሰብ ላይ ያለውን attention divert የማድረግ ስራ ሊሰሩ ይችላሉ። የእነሱ instrument ኣቸው ይሄ ነው ሊሆን የሚችለው። ከዚህ ጋር ተያይዞ monitor ሳደርግ ያው የተፈረደበት እንግዲህ የሻዕቢያ ልሳን የሚባሉት በአማርኛ የሚተላለፉ ዲጂታል አውታሮች አንዱ ይሄ ቃንዲል የሚባለው ነው። ብዙ ጊዜ እኛም monitor ያደርጉናል፣ እኛም counter እናደርጋለን። እዛ ላይ አንድ በጣም ትኩረቴን የሳበው ሀሳብ ምንድን ነው? ፕሮፌሰር ሀሰን መሐመድ የተባሉ የሶማሌ ክልል ተወላጅ ናቸው።
እርሳቸው የአፋር ህዝብ የራሱን እድል በራሱ ወስኗል፣ ካሁን በኋላ እናንተን አልፈልግም ብሎ already ወስኗል፣ ከእንደገና የሚቀለበስ ነገር የለም ብለው ተናግረዋል። እንግዲህ ለአፋር ህዝብ ዕጣ ፈንታ የሶማሌ ተወላጅ ፖለቲከኛ ሲናገር በጣም funny ነው አይደለ? እንደው ህዝብንም መናቅ ነው የሚሆነው። ምክንያቱም የራስን እድል በራስ መወሰን የሚለው ነገር በጣም sensitive ነገር ነው። ከማንነት ፖለቲካ ጋር የተገናኘ ነገር ነው። አቅልሃለሁ አትልም። ለምሳሌ አረ እንዴ ልክ ለትግራይ ህዝብ የአማራ ህዝብ አቅልሃለሁ አይለውም፣ ወይም ደግሞ vis-à-vis to ምናምን አይደለ? ተቃራኒውም እንደዛ ነው። እና እንግዲህ የፖለቲካ አቅጣጫው እንዴት እንደደከመባቸውና እንዴት እንደ ግራ እንደገባቸው ሻቢያዎችን የምትመለከተው የሚያቀርቧቸው ሰዎች ራሱ ያላቸው credibility less ነው። Even ከኢትዮጵያ ጋር ራሱ ቅራኔ ውስጥ ያሉ ፖለቲከኞች፣ ውጭ ሀገር ያሉ፣ ውጭ ሀገር base ያደረጉ ትልልቅ ፖለቲከኞችም ከአሰብ ጋር በተያያዘ በጣም የሚያሳዝን፣ በጣም አፍራሽ የሆነ ለ pro ሻቢያ የተመቸ የታሪክ አረዳድ እንዳላቸው በአደባባይ ተመልክተናል። መንግስትን ልጠላ ትችላለህ። ኃላፊ ከመንግስት ጋር ያለ ልዩነት በጣም ሰፊ ሊሆን ይችላል። ግን ሀገርን center ስታደርግ ዋናው ትልቁን ስዕል ነው መመልከት ያለብህ፣ ሀገር የሚለው ነገር ማለት ነው። ይሄ መንግስት አሰብን ቢያመጣ እኮ የሚቀጥለው generation ነው የሚጠቀምበት አይደል? ይሄ ብቻ ሳይሆን ማለት ነው። ህዳሴ ግድብ ልክ እንደዛ ነው። እና መንግስት ይመጣል ይሄዳል። ነገር ግን ሀገር የሚባለው ነገር ከሉዓላዊነት ጋር የተጣበቀ ብሔራዊ ጥቅም የሚባለው ነገር በደንብ የፖለቲካ ሀሁ ነው። በቃ ብሔራዊ ጥቅም ማለት የአንድ ሀገር የፖለቲካ ሀሁ ነው። ገብቶሃል? ከዛ አንጻር መመልከት አለብን የሚል ነገር ነው ይሄን ሀሳብ።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ካለን ሰዓት አንጻር ወደ መጨረሻ ጉዳያችን እንገባለን። መጨረሻ ጉዳያችን የትግራይ ጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደ ከሰሞኑ በሰጡት አዲስ ቃለ መጠይቅ ከፌዴራል መንግስቱ ጋር ያለን ግንኙነት በጎ የሚሆን መጥፎ ግንኙነቱን ማቋረጥ አንፈልግም ብለዋል። በሌላ በኩል ደግሞ ከሰሞኑ የጊዜያዊ አስተዳደሩና የህወሓት አመራሮች ባደረጉት ስብሰባ ከዛ በኋላ ባወጡት የአቋም መግለጫ ሁሉንም አይነት የትግል አማራጮች ተከትለን ለመንቀሳቀስ ተዘጋጅተናል ብለዋል። እንግዲህ ሁሉንም ሲባል የጦርነትም አንዱ አካል ነው ማለት። ከዚህ ቀደም የህወሓትም የጊዜያዊ አስተዳደሩ አመራሮች ምንም አይነት የጦርነት ዝግጅት እንደሌለ ሲናገሩ ነበር። አሁን ግን ለሁሉም የትግል አማራጮች ተዘጋጅተናል እያሉ ነው፣ ጦርነትን ጨምሮ እንደማለት ነው። እንግዲህ ይሄን በሚሉበት አጋጣሚ በአላማጣ አካባቢ በአማራና በትግራይ የይገባኛል ውዝግብ የሚነሳበት አካባቢ ላይ የህወሓት ታጣቂዎች ጥቃት ፈጽመው ሰላማዊ ሰዎች መገደላቸው ተሰምተዋል። እንግዲህ ጀነራሉም በአካባቢው ኃይል አሰማርተው የአሰራር ለውጥ ለምን እንዳደረጉ ሲያብራሩ አካባቢውን መቆጣጠር አለብን፣ የትግራይ አንድነት እየተሸረሸረ ነው። የትግራይ አንድነት መሸረሸር ደግሞ የመደራደር አቅማችንን እያኮሰሰው ነው። ስለዚህ ተፈናቃዮችን መመለስ፣ ሉዓላዊ ግዛት በእነሱ አገላለጽ እንደ ራያ፣ ጠለምትና ወልቃይት ያሉ አካባቢዎችን ለማስመለስ እንደዚህ አይነት ነገሮች እንቅፋት ነው የሚሆኑ። ስለዚህ እሱን መላ ማስያዝ ስለነበረብን እርምጃ ወስደናል የሚል አንድምታ ያለው ሀሳብ ሰንዝረዋል። ደሬ እዚሁ ላንተ ልስጥና ከዚህ ቀደም የነበረው የጊዜያዊ አስተዳደሩና የህወሓት አቋም አሁን የተለወጠ መሆኑን በግልጽ ነግረውናል። ከዚህ ቀደም ምንም ዝግጅት የለንም ብለዋል። አሁን ደግሞ ሁሉንም አይነት አማራጭ ትግል ለማድረግ ተዘጋጅተናል እያሉ ነው፣ ጦርነትን ጨምሮ ማለት ነው። እና ብዙዎች ይህን ጉዳይ የጦርነቱን እወጃ ከዚህ ቀደም አይ ሰላም ነው የምንፈልገው ምናምን በሚል የሚያሽሞነሙኑትን መሬት ላይ ወታደራዊ ዝግጅት እያደረጉ አየር ላይ የሚሉትን ነገር በደንብ ከመሬት ካለው ጋር አዋህደው ነው የነገሩን የሚል ሀሳብ ሲሰነዘር ተመልክቻለሁ። እንዴት ታየዋለህ?
እሺ፣ አመሰግናለሁ መርሻ። እንግዲህ ከፌዴራል መንግስቱ ጋር ያለን ቁርኝት እንዲቋረጥ አንፈልግም፣ ነገር ግን ወዳጅም ጠላትም ላንሆን እንችላለን የሚል ሀሳብ አስቀምጠዋል። አንድ አባባል አለ አይደል? ከመረቁ ስጠኝ ነው፣ ከስጋው ትተህ ከመረቁ ስጠኝ፣
ከስጋው ጾማለሁ ከመረቁ።
ከመረቁ ስጠኝ እንደማለት ነው። በጀቱን ትቀበላለህ፣ ነገር ግን ከፌዴራል መንግስቱ ማዕቀፍ ውጭ ነህ። በጣም የሚገርም የፖለቲካ እይታ ነው። እኔ በ4 ኪሎ እና ምንድነው ትግራይ ባለው አስተዳደር በመቀሌው መካከል ያለው ልዩነት ልክ ከዚህ ቀደም በህልውና ጊዜ ጦርነቱ በጀት አልነበረም፣ መሰረተ ልማቶችም ተቋርጦ ነበረ። ብቸኛው ልዩነታው ምንድነው? መንግስት በጀት ይሰጣል፣ የመሰረተ ልማት already አልተቋረጠም። ሌሎቹ በሙሉ በፊት በህልውና ጦርነት በነበርንበት ማዕቀፍ ውስጥ ነው ያለው። ምክንያቱም በአደባባይ የሚናገሩት ልክ ከኢትዮጵያ ውጭ እንዳሉ ነው የሚናገሩት ሆነዋል። አዎ፣ አጠቃላይ ከፌዴራል መንግስቱ ውጭ እንደሆነ ነው የሚናገሩት። በአደባባይ ጠላትነትን ያውጃሉ። ምንም እኮ ከ4 ኪሎ መንግስት ጋር ወይም ከፌዴራል መንግስቱ ጋር እኮ የሚገናኙበት ክር እኮ እኔ ሊታየኝ አልቻለም። Already ክሩ ተበጥሷል። ከ4 ኪሎ የሚመጣው already commitment አለ፣ የሚሰጣቸው በጀት አለ፣ መሰረተ ልማት አለ። ነገር ከነሱ ያለው commitment የለም። ጭራሽ እንደውም በአደባባይ የፕሪቶሪያ ስምምነትን ሊከበር ይገባል እያሉ በአደባባይ ሁሌ ይወተውታሉ።
ጦራችንን እናደራጃለን፣ እናጠናክራለን፣ ከዚህ ቀደም የነበረው የተዳከመውን ጦር የበለጠ አደራጅተን የትግራይ ሉዓላዊ ግዛት ዋርድያ እናደርጋለን እያሉ አደባባይ እየተናገሩ ከዛ ደግሞ ከእንደገና ይከሳሉ ማለት ነው። እና እርስ በእርሱ የተምታታ ፖለቲካ ነው። Actually ያው እንግዲህ TPLF evolution ኑን ወይም ደግሞ ይሄ የዝግመተ ሂደቱን ጨርሶ በሞት አፋፍ ላይ ነው ያለው። እና በሞት አፋፍ ላይ በምኖርበት ጊዜ የተለያዩ አማራጮችን መጠቀም ትችላለህ። ለምን እንደዚህ አልኩ? Visible ነገር አለ፣ ተጨባጭ ነገር አለ። አሁን እንግዲህ ወደ ስንት ሶስት ኃይል ነው ትግራይ ውስጥ ያለው። አንደኛው TPF አለ። ሁለተኛው ደግሞ ደቡብ ትግራይ ውስጥ የተፈጠረው ይሄ ሚሊሻዎችን ያካተተ ራሱን የቻለ አማጺ በጫካ ውስጥ እንደ አዲስ እየሰለጠነ ነው፣ እየተደራጀ ነው። ሶስት ኃይሎች አሉ። አንድ TPLF ወደ ሶስት ተከፈለ ማለት ይሄ የዝግመተ ሂደቱ ለውጡ ጫፍ ላይ ደርሷል ማለት ነው። TPLF አሁን እየተፍጨረጨረ ያለው ምናልባት እነዚህ highly centralized በሆነ መልኩ ከእንደርታ ጀምሮ ወደ ሰሜን ትግራይ፣ ሰሜን ምዕራብ ትግራይ ምናምን ያሉትን አካባቢዎች በመቆጣጠር ረገድ ነው ያለው። አሁን ቅድም ካነሳው ጋር የሚተሳሰር ነገር ነው። ሻዕቢያ most probably ከፌዴራል መንግስቱ ጋር በአሰብ ጉዳይ ውጥረት ውስጥ ከገባ ሊጠቀም የሚችለው የነ ጌታቸው ረዳ፣ ይቅርታ፣ የነ ታደሰ ወረደን ካርድ ነው። እነ ታደሰ ወረደን ምልክት ተናግረዋል። ማንኛውንም አማራጭ እንጠቀማለን፣ ወደ ግጭት ውስጥም ወደ ትግልም ልንገባ እንችላለን። ምክንያቱም ምንም አይነት ወደኋላ የምንልበት ነገር የለም፣ የትግራይ ሉዓላዊ ግዛት መከበር አለበት የሚለው ነገር በአደባባይ ስለተናገሩ፣ ድምፀ ወያኔ ላይ ስለተናገሩ ይህን ካርድ ልክ እንደ ሲሳይ ነው የሚጠበቅ። ምንድነው ሻዕቢያ እንደ ትልቅ ሲሳይ ነው የሚጠቀሙበት። በቃ ይሄንን political ጡዘት የበለጠ በማሳደግ ውጥረቱ ወደዛ አካባቢ attention ኑ ወደዛ እንዲሄድ ይፈልጋል ነው። ግን ደግሞ TPLF በእርግጥ በፊቱ ቁመና ሆኖ ከአራት ኪሎ ወይም ከፌዴራል መንግስት ጋር እንደዚህ ፊት ለፊት እየተላተመ sustain አድርጎ ለተወሰነ ጊዜ መቀጠል ይችላል ብለህ ስትጠይቅ ብዙ factor ኦች እንደማይችል የሚያደርገው ነገር ነው። አንደኛ ህዝብ እንደ በፊቱ mobilize ማድረግ አትችልም። ወድቆ አይቷል። በጣም የስነ ልቦና መሰበር ደርሶበታል። ሁለተኛ ተቀናቃኝ ኃይሎች አሉ። አሁን የ TPF ትልልቅ አመራሮች እኮ በአደባባይ ከፌዴራል መንግስቱ ጋር ጎን ተሰልፈን ከሻዕቢያ ጋር ልንዋጋለን ብለው ቃል ገብተዋል በአደባባይ። ስለዚህ ይሄ factor ቀላል አይደለም። በነገራችን ላይ even በዚህ 2 ቀን ራሱ monitor ሳደርግ ብዙ አመራሮች ወደዚህ ወደ TPF እየገቡ ነው። ትልልቅ አመራሮች መኪና ይዘው እየገቡ፣ የተለያዩ እንትኖችን መሳሪያዎችን ይዘው እየገቡ ነው። እና TPLF በራሱ ዝም ብሎ እንደው ለመታደስ ብሎ ግጭት ለኩሶ እንግዲህ ደቡብ ትግራይ አካባቢ እነሱ ደቡብ ትግራይ actually ይሄ አላማጣ አካባቢ ነው። እሱ ምንድነው contested area ስለሆነ ደቡብ ትግራይ አይባልም። የማንነት ጥያቄ የሚነሳበት አካባቢ ነው። እዛ አካባቢም አደጋ ደርሰዋል። የተወሰኑ ሰዎችን ገለዋል። ከፌዴራል መንግስቱ ጋርም ተጋጭተው ፌዴራል መንግስቱ እንደውም የሆነ አስቸኳይ የሆነ በተጠንቀቅ እንዲቆሙ የመከላከያ ሰራዊት ሁሉ እስካዘዘበት ደረጃ አይተናል ማለት ነው።
መልካም አማን፣ ወደ አንተ ስመጣ ምናልባት ጀነራሉ በዚህ አዲስ ቃለ መጠይቅ ላይ አንድ ነገር ተናግረዋል። እሱ ምንድን ነው? ህወሓት ከዚህ ቀደም ህጋዊ የፖለቲካ ሰውነቱን ማጣቱ ይታወሳል። በግልጽ አቋማቸውን ይፋ አድርገው አያውቁም ጀነራሉ በአደባባይ ማለት ነው። አሁን ግን የህወሓት ህጋዊ ሰውነት ማጣት ተገቢ አይደለም፣ በዝምታ የምንመለከተውን ጉዳይ አይደለም ብለዋል። ይሄ የመጣው ህወሓትና ጊዜያዊ አስተዳደሩ እንግዲህ ልዩነት የላቸውም የሚል ነገር ስናነሳ ነበር። የሚታዩ ነገሮች ስላሉ የጋራ ስብሰባ አድርገው አቋም ከያዙ በኋላ ነው እንደዚህ ያሉት። ስለዚህ የፌዴራል መንግስቱ እና ህወሓት ናቸው የፕሪቶሪያው ሰላም ስምምነት ባለቤቶች። ስለዚህ ፌዴራል መንግስቱ ህወሓትን ጥሎ የትም ሊደርስ ስለማይችል ተቀባይነት የለውም፣ ይሄንን ማስተካከል አለበት የሚል አቋም ይዘው መጥተዋል። እና እሱስ እንዴት ታየዋል?
ጥሩ፣ እንግዲህ ዋና መሰረታዊ ነገር የሚሆነው ሁሉንም አይነት አማራጭ እንጠቀማለን ማለት ምንድን ነው? አሁን እያደረጉ ያሉ ነገሮችስ ምልክቶችስ ምንድን ነው የሚያሳየን የሚለውን ነገር ማየቱ ጠቃሚ ይመስለኛል። በተለይ እዚህ እነሱ ደቡባዊ ትግራይ የሚሉት፣ በዛ በኩል ደግሞ የማንነት ጥያቄ የምነሳባቸውን ቦታ ይሁን ባለፈ አስተዳደሮቹን ያፈረሱባቸው proper ትግራይ ውስጥ ማለት ነው። እዛ አካባቢ ላይ ሰሞኑን ጳጉሜ 3 አንድ ምልክት ታይቷል። አላማጣ ነው የሚባለው፣ አላማጣ ከተማ ላይ አደባባይን እናፈርሳለን፣ ኢትዮጵያ ባንዲራን እናወርድና የ TPLF ባንዲራን እንሰቅላለን የሚል፣ በዚህ መካከል ከፌዴራል ፖሊሱም አንድ ሰው እንደተሰዋ ነው እንግዲህ መረጃዎች የወጡት፣ ንጹሐንም እንደተጎዱ ነው።
አላማጣ ከተማ።
አሁን ይሄ ከጀነራሉ ንግግር ጋራ ምንድን ነው ያለው ግንኙነቱ ብሎን ነገር ነው። እነዚህ ሰዎች እያደረጉት ያሉት በፌዴራል መዋቅሩ ስር ሆኖ ነው አይደል በጀትን የሚቀበሉት ማለት ነው። የፌዴራል መንግስትን ምልክትና ወይ ደግሞ አገሪቷ ምልክት የሆነውን ሰንደቅ ዓላማ ደግሞ እናወርዳለን ነው የሚሉት። ይሄ በቀጥታም ሆነ በተዘዋዋሪ ከዚህ በፊት የሆነ ነገር አንስተን ነበር። ለምንድን ነው TDF አሁን ያነሳው ህወሓት ለምንድን ነው ያኛው ደቡባዊ ትግራይ የሚባለው አካባቢ ላይ የነበረው መዋቅር እንዲፈርስ ያስደረገው የሚለውን ነገር አንስተን ነበር። ምንድን ነው TPF የሚባለው mostly ደጋፊዎቹና አንዱ ትልቁ የእሱ base የሆኑት እዚህ አካባቢዎች ናቸው። ይሄንን ይዘን ይሄን ካላጠራን ለቀጣይ ሂደታችን ጠቃሚ አይሆንም የሚል እነሱ ሁሌም ያስባሉ። እሱ ነው ጀነራል ታደሰ ያለው ሁሉንም አይነት አማራጭ እናደርጋለን ካለ ከሁሉ ውስጥ አንዱ ጦርነት ነው። ጦርነትን ነገ ለመጀመር እዛ የእሱ መዋቅር ተቀባይነት የሌለበትን ቦታ መዋቅሩን አፍርሶ በራሱ መዋቅር መሸፈን ነው ያደረገው ነገር ማለት ነው። ስለዚህ አሁን አላማጣ ላይ የተደረገው ነገር በቀላል አማርኛ ምንድን ነው ማለት ነው? የጦርነቱን አዋጅ ነው ማለት ነው። እንዴት ነው አንተ አንድ ፌዴራል መንግስትን መኖሩን ተቀብለ የፌዴራል መንግስት ታጣቂ ብቸኛ ታጣቂ መኖር አለበት ብለህ ፈርመህ መጥተህ ሰንደቅ ዓላማን አውርጄ የራሴን እንትን ብቻ ካልሰቀልኩ ማለት እኮ እንዳው ፌዴራል መንግስቱም ምናልባት ወደ ሰፊነትና ነገሮቹን በ wisely መያዝ ስለተፈለገ ነው እንጂ ከሉዓላዊነት በላይ እኮ ነው እኮ። በሰንደቅ ዓላማ ማለት እኮ አልቀበልም አገሪቷን ሉዓላዊነት አልተቀበልኩም እያለ ነው እኮ ያለው እኮ። Already ጦርነት አዋጁ ተጀምረዋል ማለት
አዎ፣ ለዛውም አሁን ትግራይ ውስጥ ቢያደርጉት ችግር የለውም። Already የተለመደ ስለሆነ የፌዴራል የጸጥታ ኃይሎች መከላከያና ፌዴራል ፖሊስ ባሉበት ነው አላማጣ ከተማ ላይ ይህን ባንዲራ ያወረዱት።
ትግራይ ውስጥም እኮ ሆን ብሎ ነው፣ provoking ነው። ከአንዱ አማራጮች ውስጥ ነገሮችን ማንሻ ጉዳይ ነው። ቀድሞ እዛ አካባቢ ያለው መዋቅር እንዲፈርስ አደረጉ። ለምን? መዋቅሩ ለነሱ ተባባሪ ስላልሆነ ጠላትን ይዘን ወደ ውጊያ አንገባም የሚለው አቋም ይዘው እኮ ነው ህወሓት ከጀርባ ሆኖ አፍርሱ አፍርሱ ብሎ ያስፈረሳቸው ማለት ነው። አሁን እዛ ከገቡ በኋላ ደግሞ የፌዴራል መንግስቱን አሻራ ማየት አንፈልግም፣ ለዚህ የሚከላከል የፌዴራል መንግስት ታጣቂ ካለ እንዋጋለን እኮ ነው እያሉ ያሉት ማለት ነው። የሀገር ወዳድ ፌዴራል ፖሊሱ ህይወቱን አጥቷል እዛ ቦታ ላይ ማለት ለሀገር ለኢትዮጵያ ነው ሰዋው። ኢትዮጵያዊ ማንነት እዚህ አካባቢ አይኖርም ወይ ደግሞ እኛ የፌዴሬሽኑ አካል አይደለንም እያሉ እኮ ነው ያሉት እነዚህ ሰዎች ማለት ነው።
ሰላማዊ ሰዎች ሶስት ሰዎች ሞተዋል።
አይ ይሄን defend ለማድረግ አይ እናወርዳለን ስል no አታወርዱም በሚል መካከል ህይወቱን የገበረው እናንተ የትግራይ አካል ናችሁ ይላል። አይ እኛ እኮ ሌላ አካልን እያሉ ነው ያሉት ማለት ነው። ስለዚህ ይሄ ያን ነው የሚያመላክተው። የህወሓትም ጉዳይ እሱን ነው የሚያሳየውና ቀጥለው ምንድን ነው ልናይ የምንችለው ከዚህ ጉዳይ ጋር ተያይዞ ምን አይነት ክስተቶች ሊፈጠሩ ይችላሉ ነው አሁን አደገኛ ነገሩ ማለት ነው። እኔ ያሰጋኛል ያሉትን የኮማንድ ፖስት አባላቶችን የፌዴራል ፖሊሲውን መከላከያ እዛ አካባቢ ያሉት ላይ የለመዱትን አይነት ጥቃትም ሊፈጽሙ ይችላሉ ማለት ነው። ቀጥሎ ሊፈጸሙ የሚችሉ ክስተቶች እንደዚህ አይነት ነገር ውስጥ ሊገቡ ይችላሉ። በዚህ በኩል ጀነራል ታደሰ የሚሉት ሁሉንም አይነት አማራጭ እንጠቀማለን ይላል። ግን ከፌዴራል መንግስቱ ጋር ግንኙነት አናቋርጥም ይላል። ምን ማለት ነው? ፌዴራል አናቋርጥም ማለት ብንቀጥል ግንኙነቱ ቢቀጥል ይሻላል የሚል ነገር ሀሳብ ያስቀምጣል። በዚህ በኩል ደግሞ አይ የማንኛውም ነገሮችን ልንጠቀም እንችላለን ይላል። ይሄ ሁለቱ ነገር ራሱ እንዴት ነው የሚያግባባ የሚለው ነገር
ለጦርነት ሲዘጋጀህ በጀት መቀበል እንደማለት ነው። ምንም ሌላ ቋንቋ የለውም።
በእናንተው ነዳጅ እንውጋችሁ ነው አሁንም፣ በእናንተው መሳሪያ እንውጋችሁ ነው አሁንም እያሉ ያሉት። ስለዚህ ቀጣይ የተለያየ ክስተቶች የሚታዩበት በተለይ በተለይ እዛ አካባቢ ያለው የፌዴራል መንግስት የሀገር መከላከያ ሰራዊት ነገሮችን በጥንቃቄ እንዲያይ፣ ታሪክ እንዳይደገም ጥንቃቄ መደረግ አለበት የሚል ነው ሀሳቡ የሚታየኝ።
አመሰግናለሁ አማን። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቋጭተናል። ስለተከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።